ሶስት አይነት የአሰራረቅ ዘዴ ነው የተከሰተብኝ ሰሞኑን ማለት ነው። የአንደኛው በጣም ለየት ያለ ነው። የምር ነው የምነግራችሁ። እኔ አልነቃሁም ነበረ መጀመሪያ። ስራውን ለሰው አሳልፌ ከሰጠው በኋላ ብሬክስ አበሻዊ live ላይ ገብቶ እንደዚህ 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 ነው ብሎ ሲናገር ሰማሁት። ምንድነው? በእንደዚህ እንደዚህ አይነት እንደዚህ ስራ ሰጥቼ 150 ሺህ ብር ተበላ፣ እንደዛ አታድርግ ብዬ ሳበቃ የሚል ሰማሁ። የሚገርማችሁ 1 ብር ወይም ደግሞ 10 ብር ሊሆን ይችላል ወደ እናንተ account የሚልኩት። ከዛ በኋላ edit አድርገው ነው የብሩን መጠን የሚልኩላችሁ ማለት ነው። በዚህ የተነሳ የደረሰብኝ ነገር ከባድ ነው ማለት ነው። ይህ ነገር ደግሞ ለእናንተ በጣም ማስተማሪያ ይሆናል ብዬ ስላሰብኩ ነው ያቀረብኩት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ እንግዲህ ዩናይትድ አረብ ኤምሬት ውስጥ ከጊዜ ወደ ጊዜ የሆነ የከፋ የከፋ ነገር እየታየ ነው ማለት ነው። ሌቦች በጣም በዝተዋል። አድማቸውን፣ style ኣቸውን፣ ቅርጻቸውን እየቀያየሩ እየመጡ ነው ማለት ነው። ሰሞኑን ደግሞ ያው ትንሽ ቆየትም ያለ ሰሞኑንም የመጣ የአሰራረቅ style አለ። እሱን ነገር ልነግራችሁ ነው። የአሰራረቅ style ኡን የምነግራችሁ እንድትሰርቁ አይደለም፣ እንዳትሰረቁ እንድትጠነቀቁ ነው ማለት ነው። የመጀመሪያው ሁለቱም አሰራረቅ አይነት እኔን ገጥሞኛል ማለት ነው። ሶስቱም እንጂ ሶስት አሰራረቅ አይነት እኔን ገጥሞኛል ማለት ነው። ከዛ በፊት እንግዲህ ይህንን የዩቲዩብ channel share፣ subscribe እያደረጋችሁ እንደዚሁም ደግሞ ለእህት ለወንድሞቻችን እንዳይበሉ share አድርጉላቸው ይጠነቀቁ ዘንድ ማለት ነው። የመጀመሪያ የደረሰብኝ ምንድን ነው? በአንዲት ደንበኛ አማካኝነት አንዳንድ ስራዎችን ኢማራት ላይ እሰራለሁኝ እና በእሷ በደንበኛ አማካኝነት አንድ ሰው ብር እንድልክለት ያስጠይቀኛል። እና ምን ትለኛለች ልጅቱ፣ መሐመድ እባክህ እናቴ ታማብኛለች፣ ኦፕሬሽን ክፍል ናት፣ ብር አስፈልጓታል ብሎ አንድ ልጅ እያለቀሰብኝ ነው እና ላክለት አለች። ከዛ በኋላ እኔ በቀጥታ ምን አልኳት፣ ታምኚዋለሽ ወይ ታምኚዋለሽ ወይ ስላት፣ አይ እኔ አላውቀውም አለች። ካላወቅሽው እንኳን እናቱ ሌላም ቢታመሙ እኔ ምንም ማድረግ አልችልም፣ አሁን የከፋ ሰዓት ነው ዘመን ነው ስላት፣ እሷም ቅር አላት ትንሽ ማለት ነው። ከዛ በኋላ እሺ መጥተው ይውሰዱ፣ እዚህ ቦታ ነው መጥተው ይውሰዱ ማለት ደረጃ ደርሶ ነበር ሰውየው። አይ እኔ አልችልም እዛ ቦታ ላይ እኔ ያለሁት ሻርጃ ነው፣ እነሱ ያለው ደግሞ አልዓይን ነው። አልዓይን ደግሞ እኔ መሄድ አልችልም ማለት እኔን በቃ ትንሽ ውስጧ እንደመቀየም ብሎ ሌላ ሰው ትፈልግለታለች። እዚህ ቦታ location ላክላቸው መጥተው ይውሰዱ ስትለው ያ ሰው ቁጣ ቁጣ አለው። አላመንሽ ሆነሽ ነው ምናምን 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 ቁጣ ቁጣ ሌላ ሌላ ነገር መናገር ጀመረ። Block አጠጣት። ሁለተኛው እንደዚሁ በአንዲት እህታችን አማካኝነት ነው ይሄኛውም የመጣው። እኔ በእህቶች አማካኝ ነው የሚመጡት፣ በደንበኞቼ አብዛኛዎቹ እነሱ ስራ የምሰራው ያው ከዚህ ሀገር ታውቃላችሁ፣ የገንዘብም ስራ ብትሰሩ የምንም ይሁን የታክሲም የምንም ከእነሱ ጋር ነው የሚያገናኛችሁ። እና አሁን እንደዚህ እንደዚህ አንድ ልጅ የሚሰራው ፉጀራ ነው ፉጀራ ነው የሚሰራው። ስለዚህ ብር መላክ ይፈልጋል ትልክለታለህ ወይ ስትለኝ፣ አዎ ችግር የለውም እልክለታለሁ። ከዛ በኋላ ስልክህን ልስጠው አለች። አዎ ሰጠችው፣ አናገረኝ። ከዛ በኋላ እሺ አርባቡ ይልክልኛል፣ አሁን account ላክልኝ አለኝ። Account ኡን ላኩለት። ከዛ በኋላ account ኡን ላኩለትኝና ያው አርባቤ ልኮልኛል አለኝና ደረሰኝ ላከልኝ። ደረሰኙን ሳየው ስሜ ሱብሓነላህ ስሜ የኔ ነው፣ የብር መጠን ተጽፏል 2000 ድርሃም፣ ሁሉ ነገር ቀኑ፣ ምኑ፣ ሰዓቱ ተስተካክሏል፣ ሁሉ ነገር። ከዛ ሳየው message አልገባልኝ፣ balance ም አልተጨመረም። እንትን የ mobile banking ላይ ሳየው አልገባልኝም አልኩት። አረ በቃ አንዳንዴ እኮ ከባንክ ወደ ባንክ ሲሆን ስለሚዘገይ ነው። Please please፣ በቃ ቤተሰቦች እኮ ከክፍለ ሀገር ወደ ወረዳ አካባቢ መጥተው ተቸግረውብኝ ነው፣ ወረዳ ላይ ነው ያሉት፣ አሁን ተቸግረውብኝ ነው፣ እንደው ማደሪያም የላቸው፣ እባክህ እባክህ ግማሽ ብር እንኳን ላክልኝ፣ እባክህ ቤተሰቦችን እንትን አለልባላቸው ምናምን አለኝ። ለመነኝ፣ ተማጸነኝ። በጣም እውነት ለመናገር ደረሰኙን ስላየው ብቻ ልላክለት አልላክለት የሚለው ውስጤን እንትን ብሎ ነበር። የሆነ ውስጤን አምታቶ ነበር፣ ሁለት ልብ አድርጎ ነበር። ከዛ በኋላ ሳስበው ግን ቆይ ያኛው ነገር ትዝ አለኝ። እኔ ደረሰኟ ብትልክልኝም message ዋ ጥልቅ እንዳለች ወደው አስገባልሃለሁኝ። 5 ሰከንድ እንኳን አላቆይም። ካልደረሰልኝ ግን የመጀመሪያ customer እንደመሆን መጠን በጭራሽ አላደርገውም አልኩት፣ አላደርገውም አልኩት። ከዛ በኋላ እሷ ስጠይቃት እኔም እንደዚህ እንደዛ እንትን የመጀመሪያ customer ኤ ነው ምናምን አለች። አለማስገባቴን ሲያውቅ ምን እንዳደረገ ታውቃላችሁ? ያጀማ እኔም ጋር ያወራውን ማህበራዊ ሚዲያ እንዳይለቀቅበት እሷም ጋር ያወራውን ሙሉ delete አድርጎት ወጣ። Delete አድርጎ block አድርጎ ወጣ። በኋላ ላይ ቆይታ 1 ብር ገባችልኝ። ለካ ይህን ደረሰኝ የሚሰሩት 1 ብር ወይም ደግሞ 10 ብር ያስገቡና እዛ ላይ ቁጥሩን edit ነው የሚያደርጉት። فهمت? አንዳንዶች ደግሞ ሙሉ ለሙሉ print ያደርጉታል። የኢትዮጵያውንም የባንክ ላይ ደረሰኝ የሚሰሩት ከዛ ልክ እንደዛ እያደረጉ ነው ማለት ነው። ስለዚህ be take care፣ ተጠንቀቁ። ሶስተኛውና ዘነጥ ያለው የአሰራረቅ style ደግሞ የገጠመኝ ምንድን ነው? ሰሞኑን አንድ ስልክ ተደወለልኝ። እንደዚህ እንደዚህ ስራ ትሰራለህ ወይ? ከአሜሪካን የመጡ ናቸው። እዚህ አንድ 15 ቀን enjoy ማድረግ ስለሚፈልጉ ዋጋ ተስማሙና መኪና ከነ ሹፌሩ ይፈልጋሉ አሉ። Okay፣ እኔ እንኳን ሰዓቱን ጠይቁልኝ አልኩኝ። ሰዓቱን ጠይቁልኝ ስላቸው ከጠዋት 9 ሰዓት ምናምን አካባቢ በዚህ ሀገር ወይም በኢትዮጵያ አቆጣጠር ከ3 ሰዓት እስከ ምሽቱ መቅሪብ 1 ሰዓት ወይም በዚህ ሀገር መቅሪብ 7 ሰዓት አካባቢ ድረስ ነው ስራው። ከዛ በኋላ no problem, we use taxi አሉ። በታክሲ ነው መጠቀም እንችላለን ነገር አሉ። እኔ ይሄ ሰዓት የስራ ሰዓት ነው፣ ስለዚህ ሙሉ ቀን ከነሱ ጋር መሆን አልችልም፣ ሌላ ሰው እንትን ማለት ትችላላችሁ እያልኩ እያለ ቲክቶክ ገባ ስል ብሬክስ ሀበሻዊ የሆነ ነገር ለቆ አየሁኝ። ምንድን ለቆ አየሁኝ? እንደኔው የ15 ቀን driver ተብሎ በእንዲት እህት አማካኝነት መጥቶለት ከዛ በኋላ እሱ አይመቸኝም ብሎ ለሌላ ሰው ሰጥቶት ያ የሰጠው ሰውዬ ተደራድሮ ነገ ስራህን ጀምር ብለውት ከዛ በኋላ ወደ እነሱ ከሚሄዱ በፊት ሐዋላ እኛ ዶላር ነው የያዝነው፣ ኢትዮጵያ ሐዋላ ማሀወል እንፈልጋለን እና የተወሰነ ብር አስገባለን፣ ስመጣ እዚህ ዶላርን ትወስዳለህ፣ መንዝረህ ትወስዳለህ ምናምን ነገር ይሉታል። ID ስላለህ ምናምን። እሺ ብሎ ያ ሰው 150 ሺህ ብር ካስገባለት በኋላ ስልካቸውንም ሁሉንም እንዳጠፉ ምናምን ነገር ወደ ረጅም እንትን ነው ላይ በላይ ገብቶ ነው ሲያወራ የነበረው። ያንን ነገር ሰማ። ከዛ ያንን ስልክ የሰጠች ለማን ሰጠች ይህንን ስራ ስላል ልጅቱ ለከሌ አባባሉ ሰጠሁት አለች። ከዛ ያንን ደግሞ እንደዚህ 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 ተብሏል ንቃባቸው ስለው አረ ያንን ስራ ያመጣውን እኮ ሐዋላውን አንተ ትሰራለህ ብለውታል። ስለዚህ እሱን እንዳይገርዙ ቶሎ ልንገር ሲል ለእሱም ነገር ነው። ከዛ እንደገና ደግሞ በኋላ ላይ ደግሞ ለዚህኛው ተሳስተው record እኛ ያለነው ኢትዮጵያ ነው ኢማራት ነን እላለሁ ብለው ማለት ነው record ሲያወሩ። Imagine በየቀኑ አዳዲስ አይነት አሰራረቅ እየመጣ ስለሆነ እባካችሁ ሰርቶ መና ሰብስቦ መና እንዳትሆኑ ገንዘባችሁን ተጠንቀቁ ማለት ነው። ገንዘባችሁን ስትልኩ ተአማኝ ሰው ይላከው። ለምን የ50 ሳንቲም የ1 ብር ለውጥ አይኖረውም ማለት ነው። የእውነት ነው የምላችሁ ማለት ነው። ስለዚህ ስራን ስትሰሩ ከታማኝ ሰው ጋር ብቻ ስሩ። ከታማኝ ሰው ጋር ብቻ። እኔ አንድ ቀን ይህንን ስላችሁ እንደዚህ እንደዚህ ስራ እሰራለሁ፣ ይህንን ስራ እኔ እሰራለሁ ምናምን ብያችሁ አላውቅም። እኔ የሚያውቁኝ በእኔ በኩል የሚያውቁኝ የማውቃቸው ደንበኞች በቂ ናቸው። ነገር ግን ለራሳችሁ ግን በቃ በሚሆን ተያዥ ባለው ነገር ስሩ። ከዛ ውጭ ግን ገንዘባችሁን ያዙ። የጥላት ገንዘብ ይመስል አትበትኑ እላችኋለሁ ማለት ነው። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።